ሶደሬት።
ብዙን አልነገረችንም። እውነት ማርያምን በጣም ብዙን አልነገረችንም።
አዎ ማለት ተፈናቅዬ ዝም ብዬ እንደመጣው ምናምን በቃ አንተ ታውቃለህ።
ያሳለፈችው አውቃለሁ፣ እኔ አውቃለሁ። ካለም ሰዓት አንጻር ካለንም ሰዓት አንጻር
ስራ ላይ እያለሁ ይሄን ነገር አስቤው አላውቅም።
አይዞሽ፣ እኔ ምን እንደምልም አላውቅም። በጣም ከባድ ነው። ለማንኛውም እስኪ ከመልእክቶች ስንመለስ ደግሞ ቀሪ ሀሳቦቿ ላይ የምንወያይ ነው የሚሆነው። እሺ መልእክት ሰምተን እንመለስ። በአንድ ቀን በሶስት ለእኔ ማሰብ በተሳናቸው በምላቸው ልጆች ተደፍሬያለሁኝ። ከዛ በኋላ ግን በህይወቴ ውስጥ የመጡብኝና የደረሱብኝ ነገሮች ለመስማት እንኳን ይከብዳሉ ትለናለች። ምንድን ነው የሆነው? ምንድን ነው የተፈጠረው? እስከ 11 ሰዓት ድረስ ቆይታችሁ ከኛ ጋር ከሆነ ከራሷ አንደበት የምታደምጡት ነው የሚሆነው። ወደ ማይኩ ጠጋ በይ። እንኳን ደህና መጣሽ።
ደህና ቆዩ።
ሰላም ነው አለን፣ እግዚአብሔር ይመስገን። ለእኔ ከብዶኛል። ያው ስሰማው እንግዲህ ቢሮም ከዚህ በፊት ሳገኝሽ ስትነግሪኝ በህይወትሽ ውስጥ ያለፉት ነገሮች ያሳለፍሻቸው ነገሮች በጣም ከባድና ዘግናኝ እንደሆኑ አውቃለሁኝና ግን እንደው የምንማርባቸው ነገሮች ከዛ ውስጥ የምናወጣቸው የምንማማርባቸው ነገሮች ስላሉም ጭምር ዛሬ እንግዳችን ሆነሻልና በቅድሚያ በጣም ታሪክሽን ልታካፊኝ ስለመጣሽ በጣም በጣም ከልብ አድርጌ አመሰግንሻለሁ።
እኔም አመሰግናለሁ ይሄን ታሪክ ልትቀበሉኝ ስለፈቀዳችሁ።
እሺ እስቲ ካስተዳደግሽ ልጀምር። ለቤተሰቦች ስንተኛ ልጅ ነበር? እንዴት ነበር አስተዳደግሽ? እስኪ ንገሪኝ።
ለእናቴ ሁለተኛ ልጅ ነበርኩኝ።
ወደ ማይኩ ጠጋ በይ እንደዚህ።
ለእናቴ ሁለተኛ ልጅ ነበርኩ። ለአባቴ ግን ወደ ስድስተኛ ልጅ ነኝ። እና እናቴ አባቴን ስታገባ ምንም ሌላ ከ7 ዓመት በፊት አግብታ እንደነበርና ያን ትዳር እንደፈታች ነው አባታችን እንግዲህ ሶስተኛ ሚስቱ ነው ያገባት። አባታችን ያው ብዙም ባይባል ባለሀብት ነበረ እና ሶስተኛ ሚስቱና ሲያገባት ሌላ ልጆች ከመጀመሪያ ሚስቱ ሁለት ልጅ፣ ከዛ በኋላ ሴትየዋ እምቢ አላት መውለድ። ከሁለተኛ ሚስቱ ሶስት ልጅ ነው አራት ልጅ እንደተወለደ ነው እናታችን ያገባት። ሁለተኛ ልጅ ሆኜ ስወለድ አባቴ ነፍሱን ይማርና በጣም ይወደኝ ነበር ትለኛለች እናቴ። ማለት የሮማዬ ብሎ ነበር የሚጠራሽ ትለኛለች። እና እናታችን ተለያዩ። እኔ ተወልጄ ታናሽ ወንድሜን አራስ እያለች እናቴ ጋር
Okay okay።
ተጣሉ። ያው ፍቺ መጣ፣ እንደገና እርቅ መጣ። ይቺ ትንሿ እህቴ ትንሹ የኔ በታች ወንድም አለኝ የጠፋ የት እንደደረሰ ያልታወቀ እሱ ነው። እሱን አራስ እያለች ተጣላች፣ እንደገና ታርቃ ገባች። ታናሽ እህቴን እርጉዝ ሆና የመጨረሻ ወጣች። አራተኛ ልጇን ማለት አራተኛ ልጅቷን የመጨረሻ ወጣች። ከዛ በኋላ ያለው ህይወት ለእናታችን ፈተና ነበረ። ያው እኔ አላውቅም። እናታችን እህል አይሰፈርላትም፣ ገንዘብም አልተካፈለችም። በጣም ፈተና ነበር የሆነብኝ ትለኛለች እናቴ። ከዛ በኋላ እኔ 5 አመት 6 አመት ህፃን ሲሆነኝ ወደ አባቴ ስትልከኝ፣ አንድ ወንድም አለኝ አባታችን ልጅ እሽኮኮ እያለ ወደ አባቴ ልጄ ናፍቃኛለች ሲል ሲሄድ ከእንጀራ እናቴ ምን ስል እርግጠኛ ነኝ 6 አመት ሆናለሁ መሰለኝ ልጅ አዛይነት ሰው ቤት አስገቡኝ። ትንሽዬ ነኝ በጣም 6 አመት ቢሆነኝ ነው በጣም ልጅ ነኝ፣ እወርቃለሁ።
በ6 ዓመትሽ
ልጅ አዝዬ እንደዚህ ገጠር እንግዲህ ታውቃለህ አይደለ? እንደዚህ ጉልጓሎ ምናምን ነገር አለ ጤፍ ሲዘራ
መሬት እንትን መቆፈር ነው። እሺ።
በሬ ሲያርሱ እንደዚህ ማዳፈን ማለስለስ አሳዝለውኝ ቁጭ ስል በዛው ተኛለሁኝ። ትዝ የሚለኝ ነገር እሱ ነገር አልፎ አሁንም ደግሞ ሌላ ቦታ ከዛ ወጥቼ ከብት ጥበቃ ላይ እያለሁ ጥርሴን ስነቅል ትዝ ይለኛል። ጫካ ውስጥ ቁጭ ብዬ ከብት እየጠበቅኩ ጥርሴን ነቀልኩ። የ7 አመት ልጅ።
ያ ማለት 7 ዓመት ሞላሽ ማለት ነው።
አዎ 7 አመት ሞላኝ ማለት ነው። አሁን ነው ይሄን ሁሉ የማስታውሰው። በዛን ሰዓት ስንት አመት እንደሆነ ብቻ ጥርሴ ሲነቀል ነው የማስታውስ። ከብት እጠብቃለሁኝ። በዛን ሰዓት ስንት እንደሚከፈለኝ አላውቅም። እርግጠኛ ነኝ በመታወቂያ አይቼ ነው እንጂ እድሜ ራሱ ከ39 የሚያንስ አይመስለኝም፣ ከ38 የሚያንስ አይመስለኝም በአሁን ሰዓት።
እንደዛ እያልኩኝ ከብት እየጠበኩ ምን እያልኩ እናቴ ጋር ስመጣ አንድ ጊዜ በጣም ሰው ቤት ጋር መሆን ስለሚጠላ እናቴ ጋር ስመጣ ልጄ አባትሽ እኮ እህል እየሰፈረልኝ አይደለም ያለው፣ የምልሽን ስሚኝ፣ አንቺ እንኳን አግዥኝ አለችኝ። አረም ታርማለች በቀን 5 ብር።
እናትሽ?
አዎ፣ ታናሾቼን ለማሳደግ በቀን 5 ብር አረም እያረመች ከሰው ቤት ማለት ነው። እኔ ሰው ቤት እየሰራው ከዛም ከዚህ ብዙ ቦታዎች እንትን ታልኩ በኋላ 10 አመት አካባቢ ሲደርስ ወደ አባቴ ጋር ሄድኩ። እንጀራ እናት አሁንም አልቀረልኝም። ገሳ ለብሼ ከብት ጠብቃለሁ። ዝናብ ይዘንባል። እንጀራ እናት ልጆቼ አይወጡም ወደ ውጭ። ብዙ እንደዚህ ቁና ታወቅ የሀገር ቤት ቁና በዛ ጤፍ ተደርጎ ፍጭ እባላለሁ። ሌሊት ተነስተሽ እፈጫለሁ።
አባትሽ ጋር ሄደሽ ነው ይሄ ነው?
አባቴ ጋር ሄጄ ነው። አባታችን ብዙ
እናትሽ ምን አለችሽ ግን እንደው ወደዛ ስትሄጂ?
ሁልጊዜ ወደዛ እንዲሄድ ነው እናቴ የምትፈልገው። ለምን የምታቀርብልን ምግብ ስለሌለ እናታችን። እኔ ደግሞ አሁን ስረዳት እንደዛ ነው።
ካለው ችግር አንጻር ነው።
እኔ ግን እናቴ ጠልተሽኝ ነበር እንዲህ ያልኩበት ወቅት አለ ሄጄ እያለሁ። ከዛ በጣም ነገሮች እየባሱ እየመረሩ ሲሄድ ወደ 12 አመት ምናምን ሲሆነኝ ቀጥ ብዬ እናቴ አሁን ከዚህ በኋላ የትም ከአንቺ ጋር አረማርማለሁ የትም አልሄድም አልኳት። አንድ ጊዜ የማስታውሰው ነገር የማይረሳኝ አሁን ትዝ ሲለኝ ከመሸከም ስለሚያቅተኝ ሽንቴን ሁሉ መቆጣጠር ያቅተኝ ነበር፣ ስራ እያሸከሙኝ ማለት ነው። ሽንቴን በቀሚሱ ላይ ትዝ ሲለኝ አሁን ምን ሆኜ ነበር በዛን ወቅት ቀን እላለሁ። እንደዛ እየሆነ ነገሮችን አለፍኩኝ። ከእንጀራ እናቴ ወጣሁ። እናቴ ጋር መጥቼ እናቴ የትም አልሄድም ከዚህ በኋላ እንደፈለግሽ አድርጊኝ፣ ከአንቺ ጋር አረም ወጥቼ እበላለሁ ስላት አንቺ እኮ ልጅ ነሽ ልጄ፣ ባይሆን ልጅቷን ትይዥልኛለሽ ታናሽ እህቴ አሁን አግብታ ሌላ ሀገር ነው ያለችው እህቴ አለችኝ። እንደዛ ያለችኝ ግን ከበዳትኝ። ልጄ አባታችሁ እኮ አልሰፈረልኝም፣ በጣም እየከፋኝ ነው፣ እኔ እህል አልመጣልኝ ምን አድርጊ ነው የምትለኝ ስትለኝ ሌሊት ላይ ተነስቼ ጠፋሁ።
ስንት ዓመትሽ ይሆናል ያኔ ስትጠፊ?
እርግጠኛ ነኝ 13 በላይ የሚሆነኝ አይመስለኝም።
እሺ እንቀጥል። ከእናትሽ ቤት ከአባትሽ ጋር ሄድሽ፣ ከዛ ደግሞ ድጋሚ ተመልሰሽ እናትሽ ጋር መጣሽ አይደል? ከዛ ከእናትሽ ቤት ደግሞ ወጣሽ።
ትቼ ሌሊት ወጣሁ።
እሺ።
ወጣሁ ረጅም መንገድ ሄድኩኝ በእግሬ። ከዛ የሆነች ከተማ እዚህ ቀደም እናቴ በዛ ሰፈር ልጅ አዛይነት ያስገባች መምህር ቤት እዛ ሄድኩ ተመልሼ። እዛ ግን እንደፈለግኩት አልቆየውም። ሰውየው ሊተናኮለኝ ይፈልጋል። እኔ ደግሞ ምንም ነገር ስለምፈራ ሰው ሲነካኝ ራሱ ነይ ገላዬን እሺ ነይ ምን እያለ ያሰቃየኝ ነበረ።
እዛ ሄድሽበት ሰውዬ?
አዎ እዛ መምህሮች ቤት። ከዛ ጠፋሁኝና ሌላ ሀገር ሄድኩ። አሁንም ትራንስፖርት ከፍዬ በጭነት መኪና የመጀመሪያ ጊዜ ነው፣ ገና 13 አመቴ ነው። ወጥቼ ሰው እንደዚህ ደግፎ ነው የሰቀለኝ ራሱ ትዝ ሲለኝ መኪና ላይ በጣም ልጅ ስለነበር የጭነት መኪና ላይ ይሄ እንጨት ድንጋይ ምናምን የሚጭነው ጎትቶ ነው የሰቀሉኝ።
አዎ ይሄ ኤን ክሬን ምናምን።
እዛ ሄድኩኝ። ከዛ ሲሄድ መንግስት ሰራተኛ ናቸው። እኔ መማር እፈልጋለሁ ሲያስገቡኝ ሰው ቤት መማር እፈልጋለሁ ስላቸው አንቺን ልናስተምር ሳይሆን ልጆቻችን በር ተዘግቶ እንዴት ይጠብቃል? አንቺ ትምህርት ቤት ሄድሽ ማለት እኮ ልጆቼ ትምህርት ቤት ሲመጡ በር ተዘግቶ ነው የሚጠብቀኝ አለችኝ። ብዙ ጊዜ ለመንኳትኝ እባክሽ መሰረተ ትምህርት እንኳን ባይሆን አስገቢኝ ስላትኝ ልጅ አይደለሽ እንዴ ቀስ ብለሽ ትማሪያለሽ፣ አሁን ልጆቼ ሲመጡ ሻይ ተጥዶ መጠበቅ አለባት አለችኝ። ከዛ ቤት ወጣሁ። ምን ያህል ብር እንደሰጡኝም ትዝ አይለኝም። ወጣሁና ወደ መናኸሪያ ሄድኩ። ያው ቤተሰብ የለኝም ነው የምለው ለማንኛውም ሰው ላገኘሁት ሰው። ለምን እናቴ ጋር ሲሄድ ሰቀቀን ነው፣ ከአባቴ ጋር ሲሄድ ሰቀቀን ነው። ሀብት ገንዘብ ሳያንስ አባቴ የሴት ዙሪያውን እንጀራና ስላለ ምንም ነገር ደልቶ አትኖርም። ወተት አለ፣ ማር አለ፣ ምን አለ፣ ቀፎ አለ ቤታችን፣ ግን ዋጋ የለውም። እናት የለችም። እናት ብትኖር አታስርብህም። እርቦኝ ባቄላ ቆንጥሬ ስቆረጥም የዋልኩበት ጊዜ አለኝ ከዛ ቤት ውስጥ። ከዛ እንደዛ ስትለኝ ወደ መናኸሪያ ሄድኩኝ። ትልቅ ሴትዮ ወፍራም የሆነች ሴትዮ አገኘችኝ። ልጄ ቤተሰብ የለሽም አለችኝ። የለኝም። ምኑ ነው? ሙተውብኛል። ስምሽ ማን ነው? ሚሚ። ይህ በልጅነት ሚሚ ብለው ነው የሚጠሩኝ። ሌላ ስም የለሽም? የለኝም። እና እናት አባትሽን በልጅነት ነው የሞተው? አዎ በልጅነት ነው የሞተው፣ አላውቃቸውም።
እኔ ልውሰድሽ፣ እሺ ሰው ቤት ላስገባሽ፣ እኔ ልውሰድሽ፣ እሺ ልጄ ትሆኛለሽ፣ እኔ ስም አወጣልሻለሁ፣ ትምህርት ቤት አስገባሻለሁ ብላ አሁንም ሌላ ትልቅ ከተማ ወሰደችኝ። ወደዚህ ሳትመጣ ወሰደችኝ። እውነትም እዛ ቤት የገባሁበት ቤት ጥሩ ቤት ናቸው። ሁለት ወንዶችና አንድ ሴት ብቻ ነው ያለው። ስራ ነው የሚውሉት፣ ተማሪ ናቸው። ጥሩ ናቸው። ኖርኩኝ። የዛ እንጀራ አጋግራለሁ፣ ምን እላለሁ፣ ቤት አጽዳለሁ፣ ምን እላለሁ፣ አትክልት እንከባከባለሁ። ጥሩ ሰዎች ናቸው። ቆየሁ።
እሺ።
ስቆይ ትምህርት ልግባ አልኳት። ማለት እኔ ለምን እምቢ እንዳለችኝ ራሱ ግራ ይገባኛል። ቆይ ነገ፣ ቆይ ከነገ ወዲያ፣ ቆይ ይሄ መስከረም ይለፍ ምናምን እያለች አቆየችኝ። ስታቆየኝ አሁንም ትምህርት መማር ፍላጎቴ በጣም ጉጉት ነበረብኝ። በዛ እድሜ ፊደል ለማወቅ በጣም ጉጉት አለኝ። የእነሱ ያስቀመጡትን እስክሪብቶ አነሳና በልጅነት አንደበቴ ዝም ብዬ እጭረዋለሁ። ምለውን ግን አላውቀውም። ከዛ በኋላ አንድ ቀን ጡቷ ስር ኩላሊት ምናምን ተብላ ይሆን እዚህ አካባቢ እጢ ተብላ ይሆን ኦፕራሲዮን ልትሆን ወደ አዲስ አበባ ትመጣለች። እህትየው ወንዶች ነው ያሉትኝ። ከዛ ታናሽ ወንድማቸው ሊተናኮለኝ ፈለገ። እኔ ያልጋዬን አንጥፊ ያለኝ ፈራው። ከዛ የሆነ ክኒን አወጣና ይመስለኛል ግን የወሊድ መቆጣጠሪያ ነው አሁን ሳስታውሰው፣ ይሄን ክኒን ውሰጂ አለኝ። እንዴ እኔ ምን ያደርግልኛል ይሄን መድኃኒት እኔ አልወስድም አልኩት። ወደኋላ ሸሸሁት ሸሸሁት፣ እዛ ቤት አልገባም አልኩኝ። ከዛ እንደፈራው ሲያቀኝ ዝም አለኝና ጎረቤት አለች የእሷ ጓደኛ ነገርኳት። እንደዚህ እንደዚህ እያለ እንዳትገቢ ከዛ መኝታ ቤት እሷ እስከምትመጣ እንዳትገቢ አለች። ይሄን ወሬ እህትየው ስትመጣ ሰማች መሰለኝ። ስትሰማ እንግዲህ ደፍሯት እንዳያስረግዝብኝ ብላ ይሁን ወሬውን ስለሰማች በመጣች በስንተኛ ቀኑ ፌስታሌን ሰጠችኝና ብር ቆጥራ እርግጠኛ ነኝ 150 ብር 50 50 50 50 ብር ነው የሰጠችኝ። ሰጠችኝና ሸኘችኝ። ወዴት ትሄጃለሽ ስላት እኔ የትም ቤተሰብ እኮ ነው የለኝም አልኳት። መናኸሪያ አድርሳኝ ተመልሳ ሄደች። ይሄን ነገር እንደዛ ፈርታ ነው ማለት ቢያስረግዛትኝ እንደዚህ ድቃላ ምናምን ይባላል ተብሎ ነው። ከዛ አዲስ አበባ የሚባል ሀገር መጣሁ። ልጅ ነኝ። የበፊት ከሀገራችን ላይ ዩኒፎርም አለ ሙሉ ወጥ ቀሚስ ሰው የሰጠኝ እሷን ብቻ ነው የለበስኩትኝ። መጣሁኝ። የሚገርመው ነገር እስካሁን ዝብርቅርቅርቅ ያላለብኝ ህይወት ዝብርቅርቅ ያለብኝ ወደ አዲስ አበባ ስመጣ ነበረ።
በምክንያት?
በምን ምክንያት? ጥሩ ሰው ቤት ገብቼ ገንዘብ አይሰጡኝም። ከዛ በኋላ እድሜም እየሄደ ሲመጣ የማላውቀው menstruation ማየት ጀመርኩ። ምን ሆንኩ ብዬ ማልቀስ ጀመርኩ። ለሰዎቹ ደብቄ ዝም ብዬ በፓንቴ ብቻ በጨርቅ ብቻ እንትን ብዬ አልፋለሁ። ወይ ሞዴስ ግዢልኝ እንዳላት ደግሞ እድሜን ታውቃለች ለምን አትገዛልኝም ብዬ ራሴ ውስጥ እንትን ያመኛል። አላቀውም፣ አልተማርኩ በምን እንትን እላለሁ፣ ግራ ይገባኛል። እዛ ሰው ቤት ስሰራ መጀመሪያውኑ ቀጥታ ወደ ቅድስተ ማርያም ነው የሄድኩት። ታክሲ መናኸሪያ ጋር 4 ኪሎ 4 ኪሎ የሚል ታክሲ ብቻ ነው የገባሁት። አላቅም ሌላ ሀገር።
እሺ።
እዛ ቤተ ክርስቲያን ወደ 6 ኪሎ ታክሲ ሲሄድ እዛ ቤተ ክርስቲያን ላይ ወርጄ ፌስታሌን ይዤ ቁጭ አልኩ። አሁንም እንደተለመደው ሰው አገኘኝ።
ቅድስተ ማርያም ቤተክርስቲያን ጋር።
አዎ ሰው አገኘኝ።
እሺ።
ቤተሰብ እንደሌለኝ ነው የምናገረው ሁልጊዜም ሁልጊዜም። የሆነ ነፍስ አውቄ እናቴ ትዝ ስትለኝ ከመመለስ ድረስ ቤተሰብ የለኝም ነው የምለው። ውስጤ ደግሞ እንደዛ ስል ታዲያ እናት አባቴ ሞተዋል ነው የምላቸው ሳያሉ። እዛ ቅድስተ ማርያም አሁንም ሰው አገኘኝ።
ከዛ መልሰሽ ይሄን ሀሳብ ስታስቢው ደግሞ ይረብሽሻል፣ ሞተዋል ማለትሽ።
ይረብሸኛል ይረብሸኛል። ግን ያደረጉት ድርጊት ደግሞ ሳስበው ደግሞ ለምን ፈጠርሽኝ እላታለሁ እናቴን አንዳንድ ጊዜ።
ትወቅሻለሽ። አሁን እናትሽን አባትሽን ስታስቢ የሚሰሙሽ ስሜቶች በተለይ ስታስቢ
አባቴ በህይወት የለም፣ ግን እስከ ተወሰነ መንገድ ፈልጎኛል አሉ አባቴ።
ካደግሽ እዚህ ከመጣሽ በኋላ ነው።
አዎ ተመጣው በኋላ በ13 አመቴ ነው ራሴን አውቄ በመጣው በ13 አመቴ እንደገና በ20 ምናምን አመቴ እወቅሳለሁ። አዎ እንዴት አልወቅስም? ለልጆችህ አንተ ምንድነህ? መሰረት ነህ አይደል? መሰረት ነህ። ቤተሰቦች ለእኔ መሰረት ነበሩ። ፊደል ገዝተው ማስተማር ይችሉ ነበር።
የእናቴ እህት አለች የተማረች፣ ይችን ልጅ እስክሪብቶና አንድ ደብተር ግዢላትና አስተምሪያት፣ ይችን ልጅ ጭንቅላቷ ሰፊ ነው ትላታለች ሁልጊዜ። አንድ ደብተር የምገዛበት በዛ ሰዓት ደግሞ ርካሽ ነበር። መሰረት ቤተሰብ ነው ገባ። ቤተሰብ መሰረቴን ያበላሹኝ። እወቅሳታለሁ። አሁን ስሄድ እወቅሳታለሁ።
አይዞሽ፣ ተረጋጊ።
ይከብዳል በጣም።
አይዞሽ፣ አይዞሽ፣
በዚህ ዘመን ትምህርት ሳይማር የተቀመጠ ሰው፣ 10ን ሳይጨርስ የተቀመጠ ሰው ዘበኝነት እንኳን ያስቸግራል። ጥበቃ እንኳን ያስቸግራል። የኔ ወንድም ከዛ ያቺ ሴት ስታገኘኝ አሁንም እንደገና ሌላ ቤት ወሰደችኝ።
አታልቅሽ እባክሽ።
ወደ ኋላ አስቤ ሳስበው ሁልጊዜ እያለቀስኩ ነው የኖርኩ በውስጤ። ዛሬ እንኳን ይውጣልኝ እስኪ የኢትዮጵያ ሕዝብ ይስማ። ልጆቻቸው 3 4 ሚስት የሚያገቡ ወንዶች እስቲ ይስሙ። ለምን እሺ እነሱ 3 4 ቦታ የሄዱ ልጅ ለምን ይመጣል? የማይፈልጉን ተሆነ ለምን? ከባድ ነው። እድሜ ነው። ከስንት ዓመት በላይ ልጅ እወልዳለሁ፣ መውለድ እችላለሁ። ግን በአንድ ልጅ ብቻ ነው ያቆምኩት። ይህንም የስለ ልጄ ነው እስካሁን ድረስ የደረሰብኝ ውርጃና ብዙ ነገር አለ። ከዛ በኋላ እዛ ማርያም ደግሞ አንድ ሴት አገኘችኝ፣ ወሰደችኝ። አሁንም ተያዥ የሌለው ሰው ደሞዝ የለውም። ከዛ ቤት እውነትም ረጅም ጊዜ ሰራሁ። ትምህርቴ ማታ አስገብተውኛል። ትልቅ ሴትዮ ናቸው፣ ሰውየውም ትልቅ ናቸው። ትምህርት አስገቡኝ። ከዛ መጀመሪያ የመጣሁበት ወደ አዲስ አበባ ያለ ቦታ ስም አወጣልኝ። በእነሱ ስም ነው የምጠራው፣ በአባታቸው ስም። የኔ ስም ይሄ አይደለም፣ የኔ ስም ሌላ ነው። በዛን እድሜ አባታችን በሞተ እድሜ ራሱ ወጥቶ የቀረ ወንድም አለኝ ወደ 20 ምናምን አመቱ። ይሄን ስም ቢጠራ አያቀኝም የኔ ወንድሜ።
በቃ ማንነትሽንም እስከ መቀየር ስምሽንም እስከ መቀየር ነው የደረስሽው።
አዎ እነሱ የኔ ስም አወጣልሻለሁ አሳድግሻለሁ አለችኝ። ስም አወጣችልኝ። መንገድ ላይ ስላገኘሁሽ የኔ እድለኛ ነኝ ብላ አወጣችልኝ ሴትየዋ። ወደኋላ መለስ ብዬ አንድ ነገር ልንገርህ። ያቺ ጉልጓሎ የጎለጎልኩበት የሚጎለጎለች ልጅ ያሳዘለች ሰው ቤቶች ቀሚስ ግዙላት ይላሉ ለቤተሰብ። አሁን ነው ትዝ የሚለኝ ሁሉ ነገር። ሽብሽቦ ገዝተው አመጡልኝ። ታውቃለህ አይደል የሀገር ቤት እንዴት ለምን ኪቶ አልገዛችሁላትም?
አዎ አዎ።
ሌሊት ምን ልትለብስ ነው ብሎ ሰውየው እምባ ከረዮ ሲል ትዝ ይለኛል። ይህን ነገር መናገር ስላለብኝ ነው። ለምን በየቦታው እየሄዱ የሚሆኑ ወንዶች የሚወልዱ ወንዶች መጠንቀቅ አለባቸው። እኔ ባልፈጠር ይሻለኝ ነበር እውነቱን ልንገርህ፣ እንደዚህ አይነት ነገር ከማስታወስ። ሌሊት ያቺን ሽብሽቦ ለብሼ ሚስቱ ወልዳ መሬት ላይ ነው የምተኛው። አራስ ናት። መደቡ ላይ አብሬ ተኝቼ መሀል ላይ ትልቅ ሽመል ያረግብኝ ነበር የእሱን ጋቢ እንዳለብስ። ገባክ? ያማል። እኔ እስካሁን ስራ ስለነበረኝ ስለምሰራ ነው ነገሮች እየረሳኋቸው ነበር። አሁን ሁሉ ነገር ውድም ሲልብኝ ግን ፈራሁ። ልጄስ ነገ የኔ ህይወት ሊገጥመው ነው ብዬ እፈራለሁ። መሀል ላይ ሽመል ያረግብኛል። ለምን ኪቶ ግዙላት ብያችሁ፣ ኪቶ ግዙላት ብያችሁ እንዴት ሽብሽቦ ገዝታችሁ ሌሊት ምን ትለብሳለች? ህፃን ነኝ፣ 6 ዓመቴ ነው ብያለሁ። በዛን ሰዓት ህፃን ልጅ አንተ ቆይ እንጂ ይህን ልጅ
የመግዛት አቅሙ ቆይ አንድ ጥያቄ ልጠይቅሽ። በዛ ሰዓት ወላጆችሽ በተለይ እናትሽ ለአንቺ የመግዛት አቅም ነበራት?
በደሞዝ እኮ ነው የላትም።
አባትሽ ለአንቺ የመግዛት አቅም ነበረው?
አባቴ መግዛት ይችላል። እንጀራ እናታችን እየፈራ ነው እንጂ አባቴ ሁሉንም ነገር ማድረግ ይችላል። እውነቱን ልንገርክ
ለአንቺ ቅርብ ነበሩ በዛን ጊዜ?
አባታችን ነው ያስገባን። እንጀራ እናታችን ብዙ ነገር ስታደርገኝ ስላየ አባቴ ነው ያስገባኝ እዛ ሰው ቤት።
እንትን defend እያረኩሽ አይደለም፣ ምንድን ነው እንትን እያልኩሽ ሳይሆን ያው ይሄን የሚሰሙ ልክ እንደ አንቺ በተመሳሳይ ህይወት ውስጥ ያለፉ ሰዎች ይኖራሉ ብዬ አስባለሁኝ። እና
ልክ ነህ።
አንዳንድ ጊዜ እየቻሉ የማያደርጉና ሳይችሉ ቀርተው የማያደርጉ በጣም መታሰብ መቻል አለበት ብዬ አስባለሁ።
እናቴ አትችልም።
አዎ እንደ ወላጅ በተለይ እኔ እንግዲህ ብዙ ወላጆችን የምናውቀው ብዙ ኢትዮጵያውያን ወላጆችን የምናውቀው ከቻሉትም በላይ ሲያደርጉ ነው አይደል? ከአቅማቸውም በላይ ለልጆቻቸው ሲያደርጉ አይተናል እኮ እድሜያቸውን። እኔ አሁን የዛሬ ሳምንት ያቀረብኳት ባለ ታሪክ እንኳን የልጆቼን ሕይወት መቀየር አለብኝ ብላ እንግዲህ በጣም ረጅም ዓመት ከ20 ዓመት በላይ እንደዛ አካባቢ በአረብ ሀገር ነበረች ሰውና ለልጆች ሰምተሻታል አይደል?
አዎ ሰምቻለሁ።
አዎ። አሁን ያ ወላጆች አይሽ እንደዚህም ያደርጋሉ ለልጆች ማለት ነው። በተቃራኒው ደግሞ ኖሯቸውም የማያደርጉ አሉ።
እናቴ አትችልም። የስሙኒ ቡና ነው ጠጥታ የምትውለው። ለምን እንጀራ እናት ሁለት እንጀራ እናት እዛ ጋር ስላለ እናታችን መከራከር
የሚገርም ነው። ወደኋላ መለስሽን። የስሙኒ ቡና አሁን እኮ የለም እና ድሮ ትዝ ይለኛል።
አሁን የለም። በወቅቱ እንደዛ ነው። ምንም የላትም
አዎ ልጅ እያለን ሁላችንም እንግዲህ በተለይ የሰማንያዎቹ የዘጠናዎቹ እናውቀዋለን።
እናታችን። ትንሽ ያጠፋችው ምለው መወቅሳት እናቴን ትምህርት ቤቱ ቅርብ ነበረ እሷ ያለችበት ቦታ ቢያንስ እንኳን አንድ እርሳስ ገዝታ ባካችሁ ብትል መምህር ማንም ሰው ያስተምረኝ ነበረ። ይሄንን ነው እንትን የምለው
በዚህ ደረጃ ነው ትውሻል።
በዚህ።
እንግዲህ የዛሬው ደግሞ ባለታሪካችን እየነገረችን ያለችው ታሪክ እጅግ ያሳዝናል። በህይወቷ ላይ ያሳለፈችው ነገር በእውነት ያማል። እንግዲህ ብዙ አድማጮችም ደግሞ text እያደረጋችሁልኝ ያላችሁት ያረቢ ወላሂ እኔንም በጣም አስለቀሰችኝ፣ እያለቀስኩ ነው የማዳምጠው። ሰላም አሌክሶ እንዴት ዋላችሁ? ስሜቴን ከሰላምታ በማስቀደም ይቅርታ ይደረግልኝ። የሁልጊዜ አድማጭ ፎዚያ ከሾላ። እሺ እናመሰግናለን። የዛሬ ባለ ታሪካችሁ ታሪክ በእውነት ልብን ሰብሮ የሚገባ ነው። እግዚአብሔር ጽናቱን ይስጥሽ በላት ብሎኛል። እግዚአብሔር ያጽናሽ ብለውሻል ብዙ አድማጮች።
አሜን።
ተመሳሳይ ነው። አይዞሽ የሚሉሽ አድማጮች ናቸው የበዙት። እሺ እንቀጥል። መጣሽ አዲስ አበባ እና እንግዲህ ቅድስተ ማርያም ቤተክርስቲያን እዛ ቁጭ ብለሽ አንድ ሰው አገኘሽ። እዛ መኖር ጀመርሽ ማለት ሰው ቤት ገባሽ ማለት ነው።
ሰው ቤት ገባው መኖር ጀመርኩ።
መኖር ጀመርሽ። መልካም።
ጥሩ ኑሮ መልካም ሰዎች ነበሩ። ከዛ ቤት ያው መጨረሻው አላማረም እንጂ እየተማርኩ
አዎ ጥሩ ኑሮ እየኖርሽ እየተማርሽ ትምህርትሽንም ነበር። ትልቁ ነገር ግን ምንድነው ትምህርት ቤት በምትሄጂበት ጊዜ አርፍደሽ ነበር የምትሄጂው።
አዎ
ስለዚህ ትምህርት ተማሪዎች ከተማሩ በኋላ ነበር የምትደርሺው። አይገባኝምም ብለሽ ነበረ። ብዙ ጊዜ የመረዳት እንትኑ የለኝም ብለሽ ነበር።
አይገባኝም። የመጀመሪያውን መጀመሪያ blackboard አጥፍተው ሲጀመር ብደርስ አዎ ሊገባኝ ይችላል እርሱ ምናምን ነገር blackboard ላይ ተጽፎ ሁሉም ነገር ጎንበስ ብለው እየጻፉ ምናምን ሊጨርሱ ሲሉ ነው የምደርሰው እኔ። ከዛ መምህሩ ራሱ አያልፍልሽ ይለኛል። ሁልጊዜ ይረፍድብኛል። ስራ ጫና አለ። ትልቅ ቤት ነው፣ ብቻዬን ነው የምሰራው። ይከብደኛል። በዛ አቅሜ ራሱ እንደመጣው አካባቢ የሆነ ስራ ስሰራ እንኳን ራሱ ቁመት ያልደርስ ሲል ወንበር ቀጥዬ ነበር የምሰራው። ማለት አልችልም ላለ ማለት ወንበር ቀጥዬ እሰራለሁ። የሆነ ቦታ ላይ ለእንትን ተንጠራርቼ ለመስራት ቁም ሳጥን ላይ ዕቃ ለማውረድ የሚሆን ምንም ይሁን ወንበር ቀጥዬ ተውጠርጥሬ ነው የማወርደው። ይገርመኛል። ለሰው ቤት እንደዛ በሀቅ ስትሰራ እንጃ አላቅም። አንዳንድ ሰው ለምን ውስጡ ሌላ እንደሚያስብ። እዛ ብዙ ጊዜ ሰራው እየተማርኩም ትምህርት ቤትም እንደዛም እየተናገረኝም እንደገና ደግሞ ቤት ሄጄ አልጽፍም አርፍጄ ነው የምገባውም ወደ ቤት ለምን ያለፈኝን ትምህርት ለመጻፍ ሳይገባኝ ነው ዝም ብዬ የምጽፈው።
ለመገልበጥ
ፊደሎቹ ራሱ ይጠፉኛል አንዳንድ ጊዜ ለምን አይገቡኝም። እንደዛ እያረኩ እያረኩኝ አንድ ቀን ከለታት አንድ ቀን ረጅም ጊዜ ተቆየው በኋላ የሴትየዋ የእህት ልጅ ቤት ውስጥ የሚኖር አለ። ትምህርት ምን ብሎበት ይሁን ምን ብሎ ይሁን በዛን ወቅት አላስታውስም። እኔ ምን እንደሆነም አላውቅም። መጽሐፍም ይይዛል፣ ጫትም እየበላ መምጣት ጀመረ፣ ሲጋራም። ከዛ ሽማግሌው ምርኩዝ ይዞ ሲንቀሳቀስ የሲጋራ ቆሮ ሲያገኝ እኔን ሲጠይቁኝ አላቅም ስል አንድ ቀን በጣም ተቆጡኝ። አይ እሱ ነው አልኳቸው። ከዛ ዛቻ ዛተብኝ። ዛተብኝ። ሊመታኝ ነው እንጂ ሌላ ነገር ያስበኛል ብዬ አስቤ አላውቅም። ወይኔ ይመታኛል፣ አንድ ቀን ነው ማማተለሉ ይመታኛል ነው የምለው። ቆይ ጠብቂ ቀንሽን ይለኛል። ከዛ አሁንም እንደለመድኩኝ ትምህርት ቤት ሄጄ ክው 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 እያልኩ አርፍጄ ጽፌ ስመጣ ያልሆነ አሳታይ ቦታ ላይ ያዘኝ። የያዘኝ ቦታ ደግሞ እንኳን ሰው ይደፈርበታልና እንጃ እኔ አላውቅም። ካርቶን የሚያስቀምጡበት ራሱ ተጣቦ ነው ያለው። ሶስት ጓደኞቹን ከሱ ጋር ሶስቱ ነዋል። በጣም ዝም ብዬ ሳስበው ራሱ ጭንቅላቴ ይመታል። ስለሱ ነገር ሳስበው ራሱ እርግጠኛ ነኝ የአእምሮ በሽተኛ ራሱ የሆነብኝ ይሄን እየዞርኩ እያስታወስኩ ነው ይመስለኛል። እሱ መሰለኝ አእምሮ የራሱ እንጂ የባለቤቴ የሆነ ችግር ምናምን አይመስለኝም። አሁን የጦርነቱ ጉዳይም አይመስለኝም እንዲህ ሆንኩት። ሳስታውሰው ያመኛል። ያዘኝ እሱ ሲደፍረኝ ትዝ ይለኛል። ሁለተኛው ላይ እያስታወስኩ እያለ ሶስተኛው ሲይዘኝ ግን አላውቅም። ሶስቱ ነው የያዙኝ እዛ ጠባብ ቦታ ላይ ሜዳ ላይ። ቤት ሲሄድም አሁንም ጥሩ ነገር አልገጥም። ማን ነው ፖሊስ ምናምን አለች ሴትየዋ ስትል እሱ ነው ስላትኝ ሰውየው እንዳይሰማ ራሱ ደበቀችኝ። ጠዋት ትንሽዬ ብር ሰታኝ ሰውየው ሳያይ እቤት አስወጣችኝ። እንዲህ ብትይ እንዲህ አድርጋ ሰርቃኝ ነው የሄደችው ብዬ ነው የምናገር ብላ የልህቷ ልጅ ሚስጥር እንዳይወጣባት አስወጣችኝ። ተመልሼ ምንም መሄጃ የለም እዛው ማርያም ነው የሄድኩት። ልብሴ ደም እንደሆነ ራሱ አንዳንድ ጊዜ እግዚአብሔርም ፍርድ አያውቅም መስላለሁ ትዝ ሲለኝ ማለት ነው። ሴትየዋ ቢያንስ እንኳን እሱን ብትቆጣው ነው እኔን ብታሳክመኝ ደስ ይለኝ ነበረ። ከዛ
አይዞሽ።
እዛው ማርያም ቁጭ አልኩ። አሁን የሆነች ሴትዮ መጣችና ምን ሆነሽ ነው እሙዬ አለችኝ። ምንም ሰው ቤት ፈልጌ ወዲያም ወዲያ አድርጌ ሰው ቤት የኖረች ልጅ አለችኝ። ባይሆን ደላላ ጋር ልውሰድሽ ነይ እንሂድ፣ እኔ ወደዛ መስሪያ ቤት ነው የሚሄደው አለችኝና የምታስታውስ ተሆነ አሁን ግን ያ ቦታ ቤት ተሰርቶበት ይሁን ምኑ ይሁን እንጃ ጠፍቶኛል። ፒያሳ ላይ ብዙ ደላላ ያለበት ቦታ የለም።
አዎ አዎ አዎ፣ ግቢ ውስጥ ያለው የድሮ እኮ ነው፣ ቆይቷል ቆይቷል።
ሰርክል ሰርተው ግቢ ገብተህ አዎ እዛ ግቢ ቆይቷል።
አዎ።
አዎ እዛ ወሰደችኝ። አንዱ ደላላ አግባባችኝና እንትን አለችኝ። ወደ መናኸሪያ ፊት ለፊት ሆቴል ውስጥ ብርጭቆ አጣቢ ገባሁ። ወር ከምናምን ከዋለኝ በኋላ ምግብ መብላት አስጠላኝ። ማስታወክ ጀመርኩ። ወደ ሶስተኛው ወር ስገባ እያመመኝ መጣ። አብራኝ የምትማር ባረች ነው ምላት እወዳታለሁ እና ሁልጊዜ ራሱ እሷ ትጽፍልኝ ነበር። እኔም ትዝ ሲለኝ ሳይረፍድብኝ ደብተርሽን አስቀምጠሽ ውጭ ትለኛለች። እሷ ጋር ፍቃድ ስጡኝ አልኳቸው። 2 ወር ነው 3 ወር ተሰራው በኋላ ፍቃድ የለኝም፣ የትም የምሄድበት የለኝማ። ሰጡኝ። እሷን አገኘኋት። እያመመኝ ነው አልኳት። ምን ሆነሽ? እንጃ ሐኪም ቤት ውሰጂኝ አልኳት። ስወድ የ2 ወር ከምናምን ጽንስ ነሽ አሉኝ። ያውም መንታ ሲሉኝ ምን ሆነሽ ነው ለምን አልነገርሽኝም አለችኝ። እሷ በጣም ደነገጠች። የሆዴን በሆዴ አድርጌ ተደፍሬ ያለው ምንድን ነው አልኳትም። እሷን እሺ እንገናኛለን በቃ እና እንዲህ አድጋላ በቃ አብረን አይዞሽ ምናምን። በጣም ምስኪን ልጅ ነበረች። እኔ አሁን ያለችበትን ቦታ ባውቅ ራሱ ወዳት ነበረ ስትለኝ ሆዴን በሆዴ አድርጌ እኔ ምንም አላልኩ፣ ሄድኩ ወደ ስራዬ። በጣም ብዙ የሆነ እንደዚህ አድርጌ መድኃኒት ፈልፍዬ ከሰው መረጃ ሰማሁ። ኮካ በእንደዚህ አይነት ነገር ያወርዳል የሚባል ነበር።
ያው ሰው ነው ያለሽ እንጂ ይሄ ያው የተሳሳተ።
እኔ አላልኩም፣ እኔ አላውቅም። እኔ ግን የተሳሳተ መረጃ እንደሆነ አውቃለሁ። ያልሆነ መድኃኒት ወስጄ ራሴን ለማጥፋት ሞከርኩ። ስሞክር ግን ራሴ አልሞትኩኝም። ደም ፈሰሰኝ እንጂ አልሞትኩም። ወደ አሁኑ አፋፍሰው ሐኪም ቤት ወሰዱኝ። በጣም የሚገርመኝ ነገር ለሰው ባማክር መፍትሄ ይኖረኝ ነበር በዛ ሰዓት።
ግን እንደው አንቺ ትምህርት ጀምረሽ ነበረ ጤና ጣቢያ ምናምን እንደሚካሄድ።
ትምህርት ብጀምርም እኮ ገና አራተኛ ክፍል ላይ።
አዎ ገብቶኛል። ሀሳብ ቆይ ጥያቄን አስጨርሽኝ። ያ ማለት ጤና ጣቢያ ልክ ያ ጉዳት እንደደረሰብሽ ወደ ፖሊስ ጣቢያ መሄድ ወጥተሻል። Already ከቤት አስወጥታሻለች አይደለ?
አዎ
ሴትየዋ ከቤት ስታስወጣሽ በቃ ወደ ህግ ቦታ መሄድ እንደዚህ ማድረግ እንዴት አልመጣልሽም ነበር?
እቃ ሰርቃኝ ነው የሄደችው ብዬ ነው ማስይዝሽ አለች። መጀመሪያ አልሰማኸኝም ብላኛለች እሷ።
አዎ
እንዲህ አድርጋ ምንድን ስታደርገኝ ደግሞ እውነቱን ነው የምነግርህ፣ ፖሊስ ጣቢያ ብትሄድ እንኳን ምስክር ነው የሚሉክ።
አዎ ገብቶኛል።
ግን ያን ቀን አላስታወስኩኝም። እሷ ግን ያለችኝ እቃ ዘርፋኝ ነው የሄደችው ብዬ ነው ማስይዝሽ፣ አንድ ነገር ልስማና ነው ያለችኝ።
አዎ ገብቶኛል፣ ተረድቼሻለሁኝ። ያልሽኝንም ሰምቼሽ ነበረ። ግን አሁን ሌሎች እንዲማሩበት ስለፈለኩ ነው ይሄን ጥያቄ ጠየቅኩ።
አዎ እንደዛ ብላ አስጠንቅቃኛለች።
እንደዚህ ማለች አላለች አንቺ ወደ ህግ ቦታ ሄደሽ ቢሆን ኖሮ በዛን ሰዓት መፍትሄ ልታገኚ ትችይ ነበረ።
አዎ መፍትሄ አገኝ ነበር ብዬ አስባለሁ።
አሁን ምክንያቱም ሌሎች ተመሳሳይ እንደዚህ አይነት ነገር እንኳን ቢገጥማቸው እና ሰዎች ማስፈራሪያ ቢያስፈራሯቸው እንደዚህ ትሆናላችሁ፣ በዚህ ትወጣላችሁ፣ በዚህ ትገባላችሁ ቢሏችሁ እንኳን ማንም ሰው ከህግ በላይ አይደለም።
አዎ ትክክል።
ከዚህ በፊት ምን ያስታውሳሉ? አንዲት የ4-5 ዓመት ህፃን ልጅ በቅርብ በአክስት ልጅ በምን እንደዚህ ነገር ጥቃት ደርሶባት ቤተሰቡ የሚያስበውና የሚጨነቀው ስለ ክብራቸው ነው። የኛ ቤተሰብ እንዴት እንደዚህ በዚህ ደረጃ ይወራል ስለሚል ነገር ነው ሰዎች የሚያስቡት። ይሄ ፍጹም ስህተት የሆነ ነገር ነው። ይሄን የምትሰሙ ቤተሰቦች፣ ወላጆች የልጆቹ ህይወት ሊያሳስባችሁ ይገባል። ይሄው በዚህ በባህል ታሪካችን መማር ትችላላችሁ። ይሄን ባሰበሽ ቁጥር እየተጎዳሽ እንደው ማሰብ የተሳናችሁ ሴቶች ላይ ጥቃት የምትፈጽሙ ወንዶች እባካችሁ እባካችሁ እባካችሁ። እሺ ቀጥይ።
እዛ በኋላ ታለፈ በኋላ ነው በጣም የቆጨኝ። ለምን እዛ ሆቴል ውስጥ የምሰራባት ሴትዮ መውለድ አችልም መሀን ናት። እሪ አለች ስትሰማ፣ ምን አለበት ወልደሽ ለኔ ብትሰጪ ኑሮ ብላ አለቀሰች። እሪ አለች። እንዴት አታማክሪኝም? እንዴት እንዴት ታደርጊኛለሽ ብላ በቃ ተንሰፈሰፈች። መውለድ አችልም፣ ሀብት አላቸው ግን መውለድ አችልም ነበረ። መንታ ነው ብያለሁ። ሆዴ ውስጥ ያለው ጽንስ ሐኪም ቤት ተኛው። ለ3 ቀን አስተኙ። ተጠረጉኝ በኋላ ቤት ውስጥ እንትን አለችኝ። ከዛን ጊዜ በኋላ ራሴን እየጠላሁት መጣሁ። ብርጭቆ ሲሰበርብኝ ምን ሲል ምን ሲል ቀጥ ብዬ ወደ ቡና ቤት ህይወት ገባሁ። ወደ ቡና ቤት ህይወት ገባሁ። መጠጥ አላውቅም። ጠጥቼ መጠጥ የሚባል አላውቅም። ከቤት እንኳን እንደ አንድ ብርጭቆ ጠላ በላይ መጠጥ አላውቅም። ጠጭ ይሉኛል። መጠጥ ተዋትኝ ትላለች ሴትዮዋ። ጥሩ ሰው ናት፣ በጣም ጥሩ ሰው ናት። ለምን ደም ስለፈሰሰኝ ትፈራለች እና የሆነ ደም ማነስ እንዳይዛት አዝሮሽ እንዳይወርቅ ምናምን ትለኛለች። በጣም ተጸጽታለች። ይሄ ሁሉ ሲሆን ግን ሚስጥሬን አልነገርኳትም። ተደፍሬ ነው አላልኳትም። እንደዛ ቢሆን ጽንሱ ራሱ ተመርምሮ ታስይዝልኝ ነበር ብዬ አስባለሁ በአሁን ሰዓት። እንደዛ እያልኩ ቆየው ቆየው። እዛ ቦታ ላይ ባሬስታ የሚሰራ ልጅ ይወደኛል። ተይ ይሄን ስራ ይለኛል። አንቺ እኮ ሕፃን ነሽ፣ አንቺ ሕፃን ነሽ፣ ይሄን ነገር ማቆም አለብሽ ይለኛል። ወደ ደብረ ዘይት በደላላ በኩል ወደ ስንት ሰራተኛ እንፈልጋለን የሚባል ወደ ትልቅ ሆቴል አለ። ስሙን መግለጽ አልፈልግም።
ችግር የለም አልፈልገውም።
እዛ ቤት ሄድን። እኔ የቀን ሌላ ቦታ ሰራለሁ። እሱ ጎበዝ ባሪስታ ስለሆነ እዛ ቤት ይሰራል። እኔ ስጋ ቤት ሌላ ቦታ አስተናጋጅ እየሰራው የማታ ትምህርቱን አሁን መቀጠል ጀመርኩ። ሰው በጣም ፍላጎት አለ ትምህርት በጣም። አሁን ምን እንደማስብ ታውቃለህ? በአሁኑ ሰዓት በእርግጥ ተበላሽቻለሁ፣ ውበቴም አስጠልቻለሁ። ለብሼ ፀጉሬን ተሰርቼ ስወጣ አንድ ጎደሎ ነገር እንዳለኝ ይሰማኛል። አልተማርኩም። ከተማሩት እኩል እራመዳለሁ፣ ከተማሩት እኩል አስባለሁ፣ ከተማሩት ጋር ውላለሁ። እኔ ውስጤ እኮ ባዶ ነው፣ ለምንድን ነው የምለብሰው እላለሁ። ቤተሰቦችን ወቅሳለሁ በውስጤ። ከዛ ቦታ እዛ እየሰራሁኝ እውነትም ጥሩ ልጅ ሆነልኝ ልጁ። የማታ እየተማርኩ እያለ የሚሰራበት ቦታ የአገሩ ልጅ አለች። እሷን ሌላ ነገር ጀምረው በቃ ከኔ ጋር እንትን ሆነ። በዛን ሰዓት ደግሞ ጽንስ ነኝ።
ከሱ ነው አንቺ
አዎ እንደ ባል እንደ ሚስቱኝ የለ
አንድ ቤት መኖር ጀምራችሁ ነበር?
አንድ ቤት መኖር ጀምረን ስራውን አስተወኝ።
አልነበርሽም።
የቀን መስተንግዶ ሰራለሁ፣ የማታ እመራለሁ።
መስተንግዶ ትሰሪ፣ ማታ ትማሪያለሽ።
ከዛ ወር ከምናምን ጽንስ አለ ስለው ከእሷ ጋር relation እንደጀመሩ ነግረውኛል። የአንድ ሰፈር የአንድ ሀገር ልጆች ናቸው የተገባቡበት ስለው ከኔ ጋር መሆኑ እርግጠኛ ነሽ እንዲህ አለኝ። እንዲህ ወንዶች በሙሉ እኔ ላይ ነው እንዴ ተነሱብኝ ብዬ ያው እድሜም ከፍ እያልኩ ነው። አሁንም ሂጄ እንደገና የሌላ ጥፋት አጠፋው። ሌላ ጥፋት፣ ሌላ ኃጢአት ማለት ነው። እንደዛ አልኩና ትቼ ወደ አዲስ አበባ መጣሁ። እሱን ትቼው ቤቱን ቁጭ አድርጌለት መጣሁኝ። እዚህ ስሰራ ስሰራ እያለ እንደዚህ ወደድኩሽ ይልና ረጅም ሌላ ብዙ ረጅም ነገሮች አሉ። ሰዓት አይበቃንም። ብዙ ነገሮችን ተወራሁት። ከስቃዮቹ ግን አልፎ አልፎ ላንሳቸው ብዬ ነው። መስተንግዶ ሰራለሁ። ትምህርቱን ለአንደኛው ተውኩት። ከ5 ወደ 6 አቆምኩ።
እንደው ግን አንድ ጥያቄ ልጠይቅሽ እስቲ።
ያው የምንማማርበት ፕሮግራም ስለሆነ ማለት ነው። ያው መፍረድ ከባድ እንትን ነው፣ ቀላል ነው አይደል? እዚህ ሀገር እንደው እንደዚህ ለምን እንደዚህ አታረጊም፣ ለምን እንደዚህ ምናምን ሊሉሽ ይችላሉ ብዙ ሰዎች። እኔ እዛ ውስጥ አይደለም ያለሁት። የኔ ጥያቄ የመጀመሪያው እነዛ መንታ ልጆች አንቺ ፈልገሽ አይደለም ያደረግሽው፣ ተደፍረሽ ነው። ግንዛቤው አልነበረሽም፣ ምንም ነገር አታውቂም ነበረ።
አዎ
ሁለተኛው ያን ስቃይ፣ ያን መከራ፣ ያን ጨለማ የሆነ ነገርን በህይወትሽ አሳለፍሽ። So ሁለተኛው ግንኙነት ላይ at least በጣም secure የሆነ ማለት ይሄ እርግጠኛ የሆንሽበት ነገርን ሳታረጋግጪ መጸነሱ ለምን አልተጠነቀቅሽም? እስቲ አሁን እዚህ ጋር ሁለተኛውም ላይ ግንዛቤ አልነበረሽ? ስለ ወሊድ መከላከያ ምናምን ምንም የምታውቂው ነገር አልነበረም?
ክኒን ወስዳለሁ።
ታዲያ ክኒን ከወሰድሽ
እንጃ እኔ ክኒን ወስዳለሁ። መርፌ አይስማማኝም። መርፌ በህይወቴ ተጠቅሜ አላውቅም፣ አይስማማኝም። ወር ሙሉ ነው ደም የሚፈሰኝ። ከዛ ክኒን ይዣለሁ። ክኒኑ እንዴት እንዳደረገን አላውቅም። እንዴት እንዴት ሆኜ እንደያዝኩኝ አላውቅም። እንደዚህ ሆነ ስል ከኔ ጋር መሆኑ እርግጠኛ ነሽ እንዲህ አለኝ። ለምን ያመጣኝም ከቡና ቤት ነው። አሰብኩኝ ይሄ ሰው እንደዚህ ሆኜ ልሰቃይ አይደለ አሁንም ሌላ ቦታ ትሄዳለች ብሎ አይደል የሚያስበኝ ብዬ በጣም በተናደድኩበት ሰዓት ላይ ይሄን አደረኩ። ጥፋት እንደሆነ እያወኩ እያለቀስኩ ነው ያደረኩት። ይሄን ነገር ስለተናገረኝ ብቻ ከኔ ጋር መሆኑን እርግጠኛ ነሽ ወይ አለኝ። ግን ቤቴ ብዬ ከማሰብ ውጭ ሌላ ምንም አስቤ አላውቅም ነበር ከሱ ጋር እያለሁ። እንደዛ አደረኩ። ወደ አዲስ አበባ ተመለስኩኝ። መስተንግዶ እሰራለሁ። ትምህርቱ ቆመ። በቃ ትምህርቱ ቆመ። አቆምኩ፣ ሁሉን ነገር አቆምኩኝና ስራ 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 ረጅም ጊዜ ሆነ። አሁን 2000 አካባቢ ነው፣ 2005 ምናምን አካባቢ ነው። ወደድኩሽ ብሎ እንደዚህ አንድ ሰው ይመታኛል። ስርቀው ሲቀርበኝ ስቅርቀው ሲቀርበኝ አጉል ምት ይመታኛል። በዛን ሰዓትኝ እስካሁን ራሱ የገባሁበትን ሆስፒታል አላስታውስም። ግን ትሞታለች ብሎ ስለፈራ ራሱ አሳክሞ ራሱ ወደ አባቴ ልጅ ወንድም ያለ ወደ ሌላ ሀገር ወደ በረሃ ሆኖ ሌላ ሀገር
አውቀዋለሁ።
ወደዛ ሄድኩ። እኔ እሞታለሁ እንጂ ተርፋለሁ አላልኩም። ለካ ሲመታ ጭንቅላቴ ውስጥ የደም የፈሰው ደም እንደሚጥል በሽታ የለም። ልክ እንደዛ አረፋ ደፍቄ ምናምን ነገር ነው ያነሱኝ። መድኃኒት አስጀምረውኛል። ይሄ መድኃኒት እዛ እያስታመሙኝ ጀምሬ ስጨርሰው ራሱ እንደሚቀጠል አላወኩኝም። ለካ አይቋረጥም። ከዛ ወንድሜ ጋር ሄድኩ። እዚህ ያለኝን ነገር ቤቴን ምናምን የነበርኩበትን ቦታ ራሴን እየሰራው ነበረ። ጋርመንት ውስጥ ተቀጥሬ እየሰራው ነበር። ከዚህ ራሴን በቃ ራሴን ነው የማስተዳድረው። ቤትም የትም ተፍጨረጨርኩ ራሴን ነው የማስተዳድረው። ተርፋለሁ ብዬ አላሰብኩም። ተረፍኩ። ከዛ ቦታ አንድ ነገር ወንድሜ የሚያስከፋ ነገር ተናገረኝ። ወደ በረሃ የገባሁበትን ምክንያት ልንገርክ። ሰው አዲስ አበባ ኑሮ ገንዘብ ይዞ ይመጣል፣ እሷ ግን ታማ መጣች አለኝ። እንዴ ወንድሜ ገንዘብ እኮ ጤዛ ነው። ብዙ ገንዘብ አፍርቻለሁ፣ ብዙ ገንዘብ እንደዚህ ብያለሁ። ለምን እንዴት ትናገራለህ ስለው ረዳቴ ሰው አዲስ አበባ የኖረ ሰው ብር ያመጣ እንጂ አንቺ ግን ታመሽ መጣሽ አለኝ። ያን መድኃኒት እንደጨረስኩኝ መቀጠሉን አላወቅኩም፣ ምን አላወቅኩኝም። ተመልሼ ሽፍነት ትልቅ ወጥ ቤት ውስጥ ገባሁ። 14 15 አይነት ምግብ እሳት እንዳይነካሽ ብሎኛል ዶክተሩ። ከዚህ እልህ ይዞኝ ስልኬ የለም ምን የለም አስታምማለሁ ብሎ ስልኬንም ወስዶብኛል ያ ሰው። ሁሉ ነገር የለኝም። ባዶዬን በቃ ባዶዬን የለም የለበስኳት ቢጃማ ትሞታለች ተብዬ ነው ግን እኔ የሄድኩት። እዚህ ያፈራሁት ነገሮች ሁሉ እንዳለ ተሻሽጠው ማለት ነው። እዛ በኋላ ወጥ ቤት ገባው። አንድ ወር ከምናምን እንደተሰራው ታመምኩኝ። ሲያመኝ ሆስፒታል ሄጄ ለምን ይሄን መድኃኒት አቋረጥሽ ነው አይቋረጥም ነበር እኮ አለኝ። እሺ ብዬ ተቀብዬ ወደዛ አልተመለስኩም። ስልክ ገዛውና ወደ በረሃ ገባው።
እንደው ምናልባት እዚህ ጋር በጣም በርካታ አድማጮች የጽሁፍ መልእክት እየላካችሁልን የምትገኙት፣ ሚሚ በጣም በጣም አመሰግናለሁ። በርቺ ብሎሻል፣ ጠንካራ ሁኚ ብሎሻል። ልቤን ሰበርሽው የኔ እህት አሌክሶ፣ ትምህርቷን ብትማር በእናትሽ አትፍረጂ፣ አሁንም ትችያለሽ ተማሪ ብላሻለች አንዲት በዊ ወዳጃችን የኛ እንግዳችን ነበረሽ ከዚህ በፊት። አይዞሽ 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 አይዞሽ።
ትምህርት
እሺ አይዞሽ፣ ተረጋጊ። ምንም አልረፈደም። በነገራችን ላይ አንድ የምነግርሽ ነገር ያው ወደ በኋላ አነሳዋለሁ ብዬ ነበር። ያው ለመልካም ነገር አይረፍድም። እሺ አይዞሽ፣ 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 ግድ የለም ተረጋጊ፣ አይዞሽ።
የኔ ብቻ እኮ አላበቃም። በልጄ ላይ ሌላ ዱብዳ መጡብኝ ነው አሁን።
መልእክቶችን እንስማና ተመልሰን ደግሞ ወደ አንቺ ታሪክ የምንመለስ ነው የሚሆነው። አድማጮቻችን አብራችሁን ቆዩ። እንቀጥል። እዚህ መጣሽ፣ ወንድምሽ ጋር ሄድሽ። ወንድምሽም ሞራልሽን የሚነካ ነገር ሲናገርሽ ስደትን መረጥሽ።
ከዛ ወጥ ቤት 1300 ብር ነው የቀጠሩኝ። 14 አይነት በየአይነት እሰራለሁኝ። ለምን
እሺ።
አንድ ጊዜ እንደዚህ እስካፌር ልሰለጥን ብዬ የአስረኛ ወረቀት አምጪ አሉኝ። ለሳምንት ያህል እሺ አመጣለሁ ከሰው ጋር ሆኖ ነው እያልኩ ለሳምንት ያህል እንትን አልኩ። እዛ እየሰራው ነበረ
እሺ።
እና ተሎ የመያዝ ልምድ አለኝ እኔ። እንደገና በምሰራባቸው መስተንግዶች ውስጥ የማየት እንትኖች አለኝ።
የማየቱ ነገር ነበረሽ።
አዎ ፒዛም አሁን እሰራለሁ እንደዚህ ከቤቴ ውስጥ አንዳንድ ነገር እሰራለሁ እዛ በረሃ ላይ።
እሺ።
እዛ በኋላ 1300 ብር ደሞዝ ተቀጠርኩኝ። ወር ከ15 ቀን እንደሰራው አመመኝ።
እሳት እንዳይነካሽ ተብለሽ ነበር።
እሳት እንዳይነካሽ መድኃኒቱን እስከምጨርሽ እስከምትድኝ በደንብ ጭንቅላትሽ ውስጥ ደም ፈሷል። ትንሽዬ ደም ፈሶ የተረፈ የመጀመሪያ ሴት አንቺ ነሽ ብሎ ሐኪሙ ራሱ በጣም ገረመው። ደህና ነሽ ግን ለትንሽ ጊዜ እሳት እንዳይነካሽ ራስሽን ጠብቂ ምግብ ብይ አለኝ። እዛ በኋላ ወንድሜ እንደዚህ አይነት ንግግር ተናገረኝ። የወንድሜ ልጆች በጣም ይወዱኛል። አንድ አክስታችን ናት ነው የሚሉት። አንድ አክስት አብረሃት ስላላደግክ እኮ ምንም እኛ እኮ አክስት ይናፍቀናል። ሁሉም ኑሮ የያዙ ባለሀብቶች ናቸው። እዛ እየሰራው እያለ አንደኛዋ የወንድሜ ልጅ ሁለተኛ ልጁ ከምሰራበት ቦታ ድረስ መታየችኝ። ልጇን አዝላ መታየችኝ። እሳት እንዳይነካሽ ተብዬ ሰምታለች። በጣም አዝና እባክሽ ነይ ቶሎ በረሃ ውስጥ አትክልት እያስመጣሁ እኔ ከበረሃ ቢሆንም ሲያምሽ እናመጣሻለን ትንሽ ጊዜ እረፍት አድርጊ አለችኝ። አላረግም፣ ወርቅም በእሳት ይፈተናል። እንዲህ ብሎኛል እንዲህ ወንድሜ ገንዘብ የሌለው ሰው ግም ነው አለኝ እኮ አባትሽ አልኳት። እንደሱ አትበይ እህቴ፣ እሱ እኮ የሚናገረውን ባቤ የሚናገረውን ነገር አያውቅም ምናምን ብላ አይታኝ ሄደች። ወር ከ15 ቀን እንደሰራው ስልክ ገዛው ምን አልኩኝ፣ ወደ በረሃ ሄድኩኝ። ዝም ብዬ ወደ በረሃ ተሳፍሬ ሄድኩኝ። ቅርብ ነበር፣ ወደዛ ወደ አባይ ዳር ሄድኩ። ከዛም እየሰራው ያው ተመልሼ ያንን ህይወት እንደገና ገባሁ። ያልሆነ ህይወት እንደገና ያን የሚያስጸይፍ ከተለያዩ ወንዶች ጋር መተኛት፣ በተለያዩ ወንዶች መሰደብ፣ በቃ ራስህን የምጠላው የለም። ያልተማረ ሰው በቃ መጨረሻው ይሄ ነው ብዬ አስባለሁ። እኔ
ተመልሰሽ እዛ ውስጥ ገባሽ
እዛ ውስጥ ገባሁ። ለ6 ወር ያህል እንደሰራው የዚህ አባት የልጅ አባት ይሄ ስራ ላንቺ አይሆንም፣ አሁንም ደጋግሜ የምነግርሽ ነገር ይሄ ስራ ላንቺ አይሆንሽም፣ አንቺ እንደዚህ አይነት ህይወት ውስጥ የምትገቢ ሴት አይደለሽም ይለኛል። እንዲወጣ ብዙ ጊዜ ይገፋፋኛል። ከዛ በኋላ አንድ ጊዜ ተቆጣኝ። የመጨረሻ እሺ ልንገርሽ ነው ያለኝ። አንድ እንጀራ ለሁለት እንበላለን። እኔ ካምፕ ውስጥ ነው የምበላው አይደለ? ለአንቺ በፌስታል ይዤልሽ እመጣለሁ፣ ይሄን ያህል የምትፈልጊው አለኝ። እሺ ብዬ አቆምኩኝ። ግን በዛን ወቅት ደህና ብር ይዣለሁ። ሻይ ቡና ከፈትኩ። ሻይ ቡና እኔ መስራቱን ፈልጌው አይደለም፣ ገንዘብ የሌለው ሰው ግም ነው ስላለኝ ወንድሜ እልህ ያዘኝ።
የሚለው ነገር ጭንቅላትሽ
የአባታችን የስንት ዓመት ሙት አመታት ነበረ። ብዙ ከብት ታርዶ ተጠራው። የዛን ጊዜ ሳልመጣሽ መቼም አላወራሽም አለችኝ። ወንድሜ ሚስት አስታማኛለች፣ ጥሩ ሰው ናት። ለእሷ ብዬ ሄድኩኝ። የሚገባኝን የአባቴን ሳርግ ደነገጠ። ብር ከየት አመጣች ነገር። ተመልሼ ሄጄ ሻይ ቡናዬን እየሰራው እየሰራው እያለ ያው እንግዲህ ከዚህ ልጅ ጋር ቃል ተገባባን፣ ከአባቱ ጋር ቃል ተገባብተን አትወልጂም ውስጥሽ ተጎድቷል፣ መውለድሽን አናውቅም ብለውኛል ሐኪሞች። እኛ እግዚአብሔር አይደለንም ግን እግዚአብሔር ይረዳሽ ይሆናል ብሎኛል አንድ ሐኪም። ተሳልኩ ለእግዚአብሔር፣ ጸነስኩ። ስጸንስ ተሎ ብለን እንሂድ፣ ወንድሜ ክፉ ሰው ነው፣ ምንም ቢሆን ስጋ ስጋ ነው፣ መሄድ አይቀርም። የማን ነው ልጅ ማን ነው አባቱ ብሎ ጥያቄ ከማንተንት ማለቱ በፊት አብረን ሂድና እንተዋወቅ። ምንድን ነው የሚያስፈልጋል? ምንም ባለሀብት ነው፣ ና እንሂድና ዝም ብለህ ሰላም ብለኸው የሆነ ታርዶ በልተህ ምናምን ትመጣለህ አልኩት። እሺ ነገ ዛሬ ነገ ዛሬ እያለ እያለ ኃይለኛ ረብሻ ሲነሳ እሱ ትቶኝ ወደ ሌላ ሀገር ሄደ። ወደ ሌላ ሀገር ሲሄድ ይሄ ቀን እየገፋ እንደዛ የካቲት
ግንቦት ላይ የተጸነሰ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም ላይ እንድትመጭ ተባልኩ። ወንድሜ ጋር የወንድሜ ሚስት ወንድሜ ጋር ብዙም አይደለሁም፣ ከዚህ በላይ ነው የማወራው። የወንድሜ ሚስት ግን እወዳታለሁ፣ አስታማኛለች። ካልመጣሽ እኔ እጣላሻለሁ፣ የዛን ቀን ከወንድምሽ ጋር እየተጣላን ነው አለችኝ። ለካ ተለያይተው ያው በመሀል ሽማግሌ ላይ ናቸው። ሲሄድ ቢጃማ ለብሼ ነው የሄድኩኝ። ያው ወፍራ ነው እንጂ አርግዛ ነው አላሉኝም፣ አላወቁም። ቢያቅ ኖሮ ቀጥታ መሳሪያ ያነሳብኝ ነበረ። አንቺ ወፍ ዘራሽ እንደዚህ ነው እንዴ? የታለ ከምኑ ነው ከጉምዝ ነው ያረግሽ እንደሚለኝ እርግጠኛ ነበርኩ። የዛን ጊዜ እንደዛ ነው የሚለኝ፣ እንደዛ ነው የሚለኝ። እና ዝም አልኩኝ፣ አልተናገርኩም፣ ምንም አላወራውም፣ ምንም አላልኩም። እርጉዝ መሆኔንም አያውቁም። ደርሼ ተመለስኩኝ። ስመለስ ስድስተኛ ወር እየገባው እያለ ሌላ መጥፎ ነገር ገጠመኝ። ደህና ማለት ጥሩ ሰው አገኘው። በቃ የኋላ ታሪኬ ልረሳ ነው፣ ከእንግዲህ በኋላ ሌላ ሰው ነኝ፣ ማንነቴን የኋላውን ልጣለው እያልኩ ያለ እሱ ሊቀየር ወረቀት መጥቶለትኛል። አልነገረኝም። 6 ወር ገባውኝ፣ አልነገረኝም። ከኔ ጋር ብዙ ጊዜ አያድርም። ያው field ነው፣ ካምፕ ውስጥ ነው፣ field ነው፣ ካምፕ ውስጥ ነው። ሻይ ቡናዬን እየሰራው ሌላ ነገር ይቅር ቻው ብሎኝ እንኳን አልሄደም። ሲሄድ ጓደኞቹ ትደነግጣለች ምናምን ብለው ገፋፍተው ዝም ብለው ሸኙት ሌላ ሀገር። ሲሸኙት ሰባተኛ ወር ሲገባ ሌላ ሁለተኛ እኔ የተፈጠርኩበትን እንደገና የመጣሁበትን ህይወት እንደገና ከኔ ጋር መጣ። ለተረገዘው ልጅ ሌላ ማት ነገር የመጣብኝ መሰለኝ። እኔ ሶስተኛ ልጅ እንደምወልድለት ተነገረኝ። ሌላ ሚስቶች እንደነበሩት ሌላ ልጆች ሁለት ልጆች አሉት። ያለሁበትን ቦታ አላውቅም። ቀንቻ አይደለም፣ ጥሩ ሰው ነው። ግን የኔ ህይወት እንደገና ለልጅ የደረሰው ብዬ ደነገጥኩ። በጣም ደነገጥኩ። ልጁ ራሱ ባይፈጠር ብዬ ጸለይኩ። በዛን ሰዓት የተሳልኩትን ልጅ እሱ ከሄደ በኋላ ምን አለ በፊት ቢትነግሩኝ ብዬ ሁሉ ተናገርኩ። ውሸት ነው።
በህይወትሽ ውስጥ አንቺ ያሳለፍሽው ነገር ደገምሽ።
ያኔ ያሳለፍኩት እንደገና ተደገመ ከልጄ ላይ። በቃ ማለት ራሴን መቆጣጠር አቃተኝ። በጣም የምወዳት ጓደኛ አለችኝ። በጣም መንግስት ሰራተኛ ናት። እሷ ልታጽናና የሞከረች ምንም በቃ እሷ ባትኖር የዛን ጊዜ ራሱ እኔ ህይወቴ ይጠፋ ነበረ። ቢሮ ስትሄድ ይዛኝ ትሄዳለች። ስራሽን አቁሚ ለትንሽ ጊዜ ሻይ ቡናውን አለች። እስከምረሳ ነገሩን እስከምረሳ ቢሮ ስትሄድ ይዛኝ ትሄዳለች። እሷ ይዛኝ ትሄዳለች። ቀን መታ ራሱ ከምሳ መተን ራሱ እሷን አሰርታ የምታበላኝ ፈራችኝ። ስዝት ማለት እንትን ዛትኩኝ በጣም። ከመጀመሪያ ልጁ ሴት ልጅ አለው፣ ከሁለተኛ ወንድ ልጅ አለው። ከኔም ደግሞ ገና ተረግሻለሁ አርግሻለሁ። ራሴን ጠላሁት። እንዴ ከኔ ላይ ነው እንዴ ነገሩ ሁሉ ያለው አልኩኝ። መጀመሪያ የማውቀው ጉዳይ የለም። ጥሩ ሰው ነው፣ መልካም ሰው ነው፣ ካለው ወደ ኋላ አይልም። አሁንም መልካም ሰው ነው።
ሰዎችን እንደው ምናልባት አንድ ጥያቄ ልጠይቅሽ እስኪ። ሰዎችን ቶሎ የማመን ነገር አለሽ አይደል? ወንዶችን በተለይ።
አዎ
አዎ፣ ምናልባት ይሄን አዎ ለምን መሰለሽ፣ ትክክል ነሽ።
አምናለሁ።
ይሄ የአንቺ ጥፋት አይደለም። ያው ባለሙያዎቹም ይሄንን ነው የሚያነሱት በአብዛኛው ጊዜ የራበን ነገር አለ አይደል? ይሄ አሁን አንቺ የአባት ፍቅር አላገኘሽም፣ የእናት ፍቅር አላገኘሽም እና ይሄ መደበቂያ ነው ለአንቺ።
አዎ
ሰዎች ፍቅር ቢያሳዩሽ፣ ትንሽ ነገር ቢያታልሉሽ፣ አለንሽ ከጎንሽ ቢሉሽ ምትረሺ ነው የሚመስልሽ።
ያለፈውን ታሪኬን እረሳለሁ።
አዎ፣ ይሄ ብዙዎች በዚህ ይጎዳሉ።
ጠይቄዋለሁ። እንዴት እስካሁን አላገባህም ብዬዋለሁ። እኔን ሲጠይቀኝ አግብቼ ነበር ትንሽ በመሀል ላይ ተጋጭን ምናምን አለኝ።
እሺ።
ግን በጣም የሚገርመኝ ነገር አንዳንድ ሰው ክፉ ነው ልበል። እኔ ነፍሰ ጡር ሁኜ ነው ክርስትናውን ሄዶ አንስተው የመጡትኝ። ይሄ ነው ሊያመኝ የቻለው ሰባተኛ ወር ላይ ይሄን ሲነግሩኝ በቃ ሰዎቹን ሁሉ ጠላዋቸው፣ ጓደኞቹን ምናምን ነገር።
እሺ።
ሰባተኛ ወር ላይ ነገሩኝ። እሱ field ወጥቷል፣ ስልክ አላነሳም። እዛ ተቀይሮ ሌላ ሀገር ሄዷል፣ ስልክ አላነሳም። ከዛ አንድ የጓደኛው ሚስት አለች፣ ሞኝነሽ እንደ አንቺ አለች፣ በሆድሽ ይዘሻል ልጅ ይረገዛል አለች፣ ይዘሽ ትዞሪያለሽ፣ ሲወለድ ግን ብዙ ነገር ያስፈልጋል፣ አባትነትም ከባድ ነው፣ አትስኪው አውሪው አለች። አሀ ይሄም አለ እንዴ ለካ ይሄም አለ። ነገ ጧት ደግሞ አባባ ሊለኝ ነው የኔም ፈተና እንዳያይ ብዬ እሺ ብዬ አወራሁት። ያወራኛል በስልክ ምን ይለኛል እስከምወልድ ድረስ። ከመውለዴ አሁን ካሳየው ወረቀት ሆስፒታል ኦፕራሲዮን ወለድኩ። ከመውለዴ በፊት 20 ቀን አልጋ ይዤ ነው 70 ብር ያልጋ ምናምን እንደዚህ ብዙ ነገር እየከፈልኩ ወለድኩኝ። ወለድኩ፣ ወደ ቤት ሄድኩኝ። ብዙ ነገር አዘጋጅቻለሁ። ይቺ ጓደኛ ያረሰችኝ ተውኩት። የእሱን ነገርም ትቼ ልጄን እንዲንከባከብ ልጄን እንዲያወራ ብቻ ጠየኩትኝ።
እሺ።
እስካሁን መጥቶ አላየውም። ይሄን እድሜ አያውቀውም ልጁን። በፎቶ ብቻ ነው።
ፎቶ ልከሽለታል?
በፎቶ የልደቱን ለምን መሰለክ የራሴን ቁስል ረስቼ ልጄን ፍቅር እንዲያገኝ ነው የምፈልገው። ከኔ ጋር እንዲኖር አይደለም ያ ሰው። ልጄ ግን ያላባት ይጠይቀኛል። የሚጠይቀኝ የኔ አባ ዶሮ ያመጣልኝም እንዴ እመዬ፣ የኔ አባ ኳስ አይገዛልኝም። እንደዛ እየሰራው እያለ በአራተኛው ወር ተነስቼ እንደገና ሻይ ቡናና ሽሮ ቤቴን እንደገና መስራት ጀመርኩ። አመት ከምናምን ሲሆነው ሌላ ቦታ ሄጄ ልስራ፣ ይሄ ቦታ ብዙም አንደኛ አንዳንድ ጥያቄዎች አሉ ሰዎች የሚናገሩኝ፣ እሱ ተቀይሯል። እኔ ደግሞ የልጄ አንዳንድ ነገር ማንነት አለ የሚናገሩኝ ንግግር ትንሽ እያመመኝ መጣ። ከዛ በኋላ የሆነች ቦታ አለች።
አሁን ስንት ዓመቱ ነው ልጅሽ?
3 አመት ከስምንተኛ ወሩ መስከረም ላይ ይሆናል።
መስከረም ላይ 3 ዓመት ከ8 ወር ይሆናል።
አዎ።
አዎ እንግዲህ አሁን ምን ይፈረዳል? አሁን አንቺ ምንም አይፈረድም። ምክንያቱም ለምን ወለድሽ አይባልም፣ ለምን አልወለድሽምም አይባልም። በጣም ከባድ ነውና ይሄን እንድናቅ ነው እኔ አሁን የምፈልገው። ይሄም የዚህ ፕሮግራም ዋነኛ ዓላማ ያ ስለሆነ ነው። ሰዎች ምን አይነት ስቃይ ምን አይነት የህይወት ውጣ ውረድ እንደሚያሳልፉ አናቅም። እቺ ባለ ታሪካችን እንግዲህ እንደሰማችሁት ነው። በሶስት ሰዎች ተደፈረች። የእናት ፍቅር አላገኘች፣ የአባት ፍቅር አላገኘች። ከሰው ቤት ሰው ቤት ስትንከራተት እድሜዋን ጨረሰች። አንዱ ይሆነኛል ስትል ትቷት ሲሄድ፣ አንዱ ይሆነኛል ስትል ትቷት ሲሄድ፣ ቡና ቤት አልቀራት፣ ሰው ቤት አልቀራት፣ ምንም ያልገባችበት ነገር የለም። የመጨረሻው እንኳን አሁን የዚህ የልጇ አባት እንኳን እንግዲህ እሱም የሌሎቹ የሁለት ሚስቶችና የሁለት ልጆች አባት ሆኖ ነው የተገኘውና እኔ ምን እንደምልም አላቅም። በጣም ከባድ ነው። ለማንኛውም እስኪ ከመልእክቶች ስንመለስ ደግሞ ቀሪ ሀሳቦቿ ላይ የምንወያይ ነው የሚሆነው። እሺ መልእክት ሰምተን እንመለስ። እንግዲህ አሁን ልጅሽ almost 4 ዓመት ማለት ነው። መስከረም ላይ 4 ዓመቱ ማለት ነው።
መስከረም ላይ የካቲት 1 ላይ 4 አመት ይሞላል።
3 ዓመት ከ8 ወር የካቲት ላይ 4 ዓመት ይሞላዋል። ትምህርት አላስገባሽውም?
አላስገባሁትም።
መዋያም እንትንም
ማለት የሆነ ገንዘብም ስለሚጠይቁኝ የግሎችም አልጠይቅኩም። የመንግስትም ደግሞ የምሰራበት የምሰራ ነገር ታዲያ ሲጀመር የእናንተ ፕሮግራም ስለቀጠርከኝ ነው እንጂ የዚህ ሀገር መኖር አልፈለኩም። ወደ አንድ ቤተክርስቲያን ሄጄ ቁጭ እላለሁ ነበር ያልኩት። ለምን ለልጄ ትምህርት ታጣው፣ ለልጄ ሰርቼ ታላበላሁት፣ ኬጂ እጄ አመት አላመጣሁት። ምን እዚህ መልከስከስ ምን አስፈለገኝ? አንደኛ እጄ ተጎድቻለሁ፣ መስራት አልችልም በአሁኑ ሰዓት።
ሕክምና እያደረግሽ ነው?
ሕክምናው አለርት እያረኩ ነው። የመጨረሻ ገንዘብ ስጨርስ ነው በቀደም ጆሮ ጌጥ ነበረኝ አውጥቼ ሽጬ ታከምኩ። የመጨረሻ ደረጃ እንትን ስል ብር የለኝም እኔ ስላቸው ፈቱልኝ። ፈተውትም ግን እዚህ ጋር አካባቢ እንደማበጥ ነገር አለ፣ ስብራቱ ገና ነው፣ ምግብ እየበላሽ አይደለም ያለሽው አሉኝ። እግዚአብሔር ብሎ ያንተን አናገርኩክ ከመሄድ ቀረው እንጂ ሊሄድ ነው በቃ። ትምህርቱም እንደዚህ ማላስተምረው ተሆነ የኔ እድል ይግጠመው ምንም ማድረግ አልችልም ብዬ ሊሄድ ነበር። አንደኛ ድሮ ያስቀመጥኩት አዲስ አበባ አይደለም አሁን ከበድ ብሏል ብዙ ነገሮቹ።
አዎ የኑሮ ውድነቱ ምናምን።
አዎ እና ሰውን መጠየቅም አልቻልኩም።
እንግዲህ አድማጮች እንግዲህ ቢያግዙሽ በጣም ደስ ይለናል። ካሳለፍሽው፣ ከሆንሽው፣ ከደረሰብሽ ነገር አንጻር እንግዲህ አድማጮች ያግዙሻል ብዬ አስባለሁ። ለልጅሽ እንግዲህ ምናልባት ትምህርት ቤቶች በእርግጠኝነት እንደምታግዙን ተስፋ አደርጋለሁኝ። በቃ ይሄ አንድ ግዴታ ነው፣ አንድ ሀገራዊ በቃ አንድ ማህበራዊ ድጋፍ ነው እና እውነት አንድ ይህን ታዳጊ ልጅ ማገዝ መቻል አለብን፣ ማዳን መቻል አለብን፣ መማር አለበት። ነገ በራሱ የሚተማመን ለቤተሰቦቹና ለሀገሩ የሚጠቅም ልጅ ማድረግ ስላለብን ተባብረን እንግዲህ ትምህርት ቤቶች እንደማታሳፍሩን ተስፋ አደርጋለሁኝ። በዚህ ሳምንት ውስጥ ያለውን ነገር እንግዲህ ብዙ ትምህርት ቤቶች ልመጣ እችላለሁና ጥሩ ምላሽ እንደምትሰጡን ተስፋ አደርጋለሁኝ። እዚህም ቤት ተከራይቶ ያኖርሽ የነበረ አንድ ልጅ ነበረ ያልሽኝ?
አዎ ከዛ በረሃው ድንኳን ውስጥ እያለን ከተፈናቀልንበት ያው ንብረቱ ከስሮ የለ ደውዬ አናግረው ነበር። እንደዚህ አእምሮዬን እያመመኝ ነው ልጄ ምናምን ስለው ልጁ ትምህርት KG ነው ያስገቢው ለአንድ ለ2 ወር ለ3 ወር እኔ ከበር አረግልሻለሁ አለኝ። ከሚበላ አቅም ከዘይት አቅም እየገዛ ያቆየኝ እሱ ነው እነዚህን ወሮች ማለት ነው።
እንግዲህ አድማጮች በቃ ያግዙሻል ብዬ አስባለሁ። እንግዲህ እግዚአብሔር ከረዳሽ አድማጮችም ይረዱሻል ብዬ አስባለሁ። አድማጮች እሷን ማገዝ ለምትፈልጉ፣ እቺን ባለ ታሪካችንን ማገዝ ለምትፈልጉ በተለይ እንግዲህ እኛ በተቻለን መጠን የስነ ልቦና የምክር አገልግሎት በመስጠት ከዚህ በኋላ የሚሰሟት ስሜቶች ላይ፣ ያለፈው ህይወቷ ላይ፣ ጉዳቷ ላይ፣ ስቃይዋ ላይ እንሰራለን። እሱን ማከም እንችላለን። ግን እሷም ልጇም ደግሞ የሚበሉት ነገር ያስፈልጋቸዋል እና አግዟት። ይኸው ሙሉ ስሟን ይኸው መታደል ታደሰ፣ ቁጥሯ የባንክ ቁጥሯ 1021 68 92 45 7። ስሟን እዚህ ጋር በትክክል የተናገርኩበት ምክንያት እውነተኛ መሆኑን እንዲያረጋግጡ ነው አድማጮች፣ ለዛ ብዬ ነው እንጂ ብዙ ጊዜ ስም እኔ እንዲገለጽ አልፈልግም።
እሺ
የአድማጮ የባለ ታሪኮች privacy ስለሆነ ማለት ነው። ግን ይሄ የማዳን ጉዳይ ስለሆነ ከዛ አንጻር ነው። መታደል ታደሰ 1021 68 92 45 7 በዚህ ንግድ ባንክ ልትልኩላት ትችላላችሁ። አግዟት። እኛ ደግሞ በስነ ልቦናው ደረጃ አግዘን ጠንካራ ሴት ሆና በእውነት እግዚአብሔር ያጠነከረሽ እግዚአብሔር እዚህ ያደረሰሽ ደግሞ ለመልካምና ለበጎ ነው ብዬ አስባለሁኝ። ብዙዎችን የምታስተምሪ፣ የምትለውጪ፣ የምታግዢ እንደምትሆኚ ከዚህ በኋላ ተስፋ አለኝ። እኔ በግሌ ተስፋ አለኝ። አንቺም ተስፋ መቁረጥ የለብሽም። ለዚህ ደግሞ ባለሙያዎቻችንም ያግዙሻል።
እሺ፣
እኔ አላቅም ምን ማለት እንዳለብኝም አላውቅም። በጣም አዝኛለሁ፣ በደረሰብሽ በሆነው ነገር በጣም አዝኛለሁ። ግን አድማጮች ያግዙሻል ብዬ አስባለሁኝና እንግዲህ ተጋግዘን ደግሞ እነዚህን ያንቺንም የልጅሽንም ህይወት የመታደግ ኃላፊነት አለብን።
አመሰግናለሁ።
የተከበራችሁ አድማጮቻችን እንግዲህ ባለታሪካችን ታሪክ በጣም እኔ እንጃ ይከብዳል። በቃ ማለት እኔ ቦታ ላይ ሆናችሁ ብታውቁት ታሪኳን አልነገረችንም። በነገራችን በጣም ጥቂቱን ነው የነገረችንና ብዙን አልነገረችንም። እውነት ማርያምን በጣም ብዙን አልነገረችንም።
አዎ ማለት ተፈናቅዬ ዝም ብዬ እንደመጣው ምናምን በቃ አንተ ታውቃለህ።
ያሳለፈችው አውቃለሁ፣ እኔ አውቃለሁ ካለም ሰዓት አንጻር ካለንም ሰዓት አንጻር
ስራ ላይ እያለሁ ይሄን ነገር አስቤው አላውቅም፣ ረስቼው ነበር።
አይዞሽ። ግን ይኸውልሽ አንድ ነገር ልንገርሽ፣ ቅድም በታሪኮች ውስጥ እኔ የተረዳሁትን ነገር ልንገርሽ። ብዙ ጊዜ ብዙ ነገሮችን አስበሻል አይደለ? ለምን ተፈጠርኩ፣ ለምን እዚህ ቦታ ተገኘው፣ ለምን እንደዚህ ሆንኩ ብለሽ ተስፋ በመቁረጥ ውስጥ ነበር። ዛሬ ላይ ግን አለሽ እዚህ ጋር በህይወትሽ። አንቺ ለልጅሽ ታስፈልጊዋለሽ። ይኸውልሽ አሁን አንቺ በህይወትሽ ውስጥ ያሳለፍሻቸውን ነገሮች ታውቂያለሽ። ከእናትሽ ጋር አለማደግሽ፣ ከአባትሽ ጋር አለማደግን አይተሻል። በሰው ቤት መንከራተት፣ ብዙ ነገር አይተሻል። ለልጅሽ ደግሞ አሁን ያለሽው ማነሽ? አንቺ ነሽ አይደል?
እኔ ነኝ።
ከአንቺ ሌላ ሌላ ሰው አለው?
ማንም የለውም።
ማንም የለውም።
ልጄ እንዲማርልኝ ነው ራሱ ወደዚህ የመጣሁት።
አዎ፣ ትምህርቱን ብቻም ሳይሆን አንቺ ጠንካራ ሆነሽ እሱን ማጠንከር፣ እሱን ማበርታት፣ እሱን ወደ ተሻለ ነገር ማድረስ አለብሽ ብዬ ነው የማስበው። ለዚህ እኛ በስነ ልቦናው ደረጃ እናግዝሻለን። አድማጮችን በቻሉት መጠን ያግዙሻል ብዬ አስባለሁ። እኔ በእርቅ ማዕድ አድማጮች በጣም ስለምተማመን ማለት ነው ያግዙሻል ብዬ አስባለሁኝ። በጣም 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 አድርጌ አመሰግናለሁ። ግን ታሪክሽን ስላካፈልሽኝ ደግሞ አይዞሽ፣ እግዚአብሔር ያውቃል።
እኔም አመሰግናለሁ።
ነገሮች ተስተካክለው ዛሬ በለቅሶ ነው የተገናኘ ነው፣ በደስታ እንደምንገናኝ ደግሞ ተስፋ አደርጋለሁ።
እግዚአብሔር ይስጥልኝ። ማለት አባቶች ነው ይሄን ሚና መጫወት የሚችሉት።
አመሰግናለሁ።
አባቶች ተጠንቀቁ ነው የምለው። ማለት በቃ ካገቡ በኋላ ሌላ ቦታ ላይ ባይሄዱ ልጅ ባይፈጥሩ ደስ ይለኛል። የኔ ታሪክ እንዳይደርሳቸው።
እሺ፣ መልእክትሽ ደርሷል። እናመሰግናለን። ሁሉንም አጋሮች በእናንተ በተከበራችሁ አድማጮች ስም ከልብ አድርጌ አመሰግናለሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትኑር።